ብላችሁ ሰውን የምታርዱ አረመኔዎች፣ አሁን አንቺ እናንተ ብስምላህ ብላችሁ ሰውን የምታርዱ አረመኔዎች፣ አሁን አንቺ
መሐመድ አናምን። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቱ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
فداك روحي أبوي وأمي يا حبيب الله። አሁን ሐቢባችን ረሱላችን ሰለላሁ ዐለይሂ ወሰለም በአንቺ
ሰላም አለይኩም። ሙስሊሞች ግን የት ናችሁ? ነቢያችን ሰለላሁ ዐለይሂ ወሰለም የዓለማት እዝነት የተላኩት በዚች ቆሻሻ ግን አፍ የሚጠሩ አይደሉም። ሁላችሁም
ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ። የእጇን ታገኛለች።
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في
መሐመድ አናምን። መሐመድ እኮ የ6 ዓመት ልጅ አግብቶ
فداك أبي أمي يا رسول الله ሁሉ
ነቢዩ ስ ሰለም መዝለፍ ምን አመጣው? ወደ ነቢዩ ሰለላሁ ዐለይሂ ወሰለም ምን አመጣ?
ይህ ተራ ሰው በክፉ አነሳቸው።
نبينا صلى الله
نقول ان البنت هذه اللي موجود صورتها فوق
أعداء الإسلام صغارا
بتتكلم وبتسب الله وبتسب الرسول صلى الله عليه وسلم. سبق وحصل معانا نفس الموقف هذا.
እነዚህ እናንተ የምታምኑባቸው አምልኮዎች በእኔ ዘንድ የመጥቀምም የመጉዳትም
እኔ በደንብ ተረድቻለሁ። እች ሰው የምትለውን በደንብ ተረድቻለሁ። በነገራችን ላይ ማለት ነው እኔ በጣም ነው የማከብራት፣ በጣም ነው የምወዳት፣ ደስ ይለኛል እርጋታዋ። እንደ እድሜዋ የምትኖር ሴት ናት እና ትህትናሽን በጣም ነው የምወደው። እግዚአብሔር ያክብርሽ። እውነት ነው። ኦርቶዶክሳውያን አልተረዳችኋትም ወይም ደግሞ ነገር በደላላ እየፈለጋችሁ ነው። እኔ የእሷን ቪዲዮ አይቼዋለሁኝ። እቺ ሴት ትክክል የተናገረችው ለዛውም በሌላ እምነት ቤት ውስጥ ያለች ሰው ናት። እኔ የምለው ማለት ነው ተነስቼ አሁን ለምሳሌ እኔ ቁርአን ለእኔ ምንም አይደለም፣ ምንም ሊያደርግልኝ አይችልም፣ ወይም ደግሞ ኃይል የለውም ብዬ ብል ምንድነው ችግሩ? እቺ ሴት እንደዛ ነው የተናገረችው። እኔ በእነዚህ እምነት ነው አይደል? ሰው ሲያምን ነው ኃይል ያለው አይደለም? እቺ ሴት በእነዚህ በስዕል አድኖ እኔ ኦርቶዶክሳዊ ነኝ፣ እኔ ነኝ እንጂ የማምንባቸው ስለማምንባቸው ለእኔ ኃይል አላቸው። እሷ ግን አታምንባቸውም። ስለዚህ ኃይል የላቸውም ለእሷ። ቆይ እናንተ ምን አድርጊ ነው የምትሏት? እንደውም ስህተት ያለባቸው እችን በሌላ ቤተ እምነት ውስጥ ያለችውን ሰው ምስል ከስዕል አድኖ ጋር አውርዳችሁ እንደዛ ማድረጋችሁ በመልካምም አስባችሁት ሊሆን ይችላል፣ በምንም ልታስቡት አስባችሁ ሊሆን ይችላል። ግን አይደረግም፣ አይደረግም። በሌላ እምነት ቤት ውስጥ ያለችን ሴት ምስል ከስዕል አድኖ ጋር አድርጋችሁ ነገር ፍለጋ ካልሆነ በስተቀር። ስለዚህ እህታችን የተናገረችው ነገር በደንብ እውነት ነው። መረዳት ለፈለገ በደንብ ይገባዋል። ምክንያቱም ሀቋን የጠየቀችው በጣም እኔ ትህትናዋን አደንቃለሁ። በትህትና እኔ አላምንበትም፣ ኃይል የላቸውም ለእኔ፣ ስለዚህ አንሱልኛለች። ስለማታምንበት አሁን ለእሷ ኃይል የለውም። ምን ሆናችሁ ነው ማለት ለጭቅጭቅ እንኳን የማይሆን ርዕስ ይዛችሁ መጣችሁ ነው የምትጨቃጨቁት። አንዲት እስልምና እምነት ተከታይ የሆነች እህታችን ታዲያ ስዕል አድኖ ለእኔ ኃይል አለው እንድትላችሁ ነው የምትጠብቁት? የለውም ለእሷ ኃይል፣ ለእኛ ለምናመነው ነው ኃይል ያለው። ስለዚህ እባካችሁ ነገር በደላላ አትፈልጉ፣ ተዋት ልጅቷን። እናንተ ወደ ራሳችሁ ተመለሱ። እንዲሁም ልትወቅሳቸው የሚገባው እነዛ እንደዛ ያደረጉትን ሰዎች ነው። አይደረግም፣ ነውር ነው፣ ነውር ነው። የምታምኑበትን ስዕል አድኖ እንደዚህ ክብሩን አውርዳችሁ እንዲህ ማድረጋችሁ ራሱ ነውር ነው። የእውነት በጣም ታሳፍራላችሁ። ከእሷ ጋር የምትጨቃጨቁ፣ እሷን እንደዚህ የምትወቅሱ ሰዎች ማለት ነው ቤታችሁ
የበዛ ይሁን። አንድነታችንን አይቼ በጣም ደስ ብሎ ነበር። በሆነች እህታችን ላይ ያለውን ትብብር አይቼ በጣም ደስታዬ በጣም ልቆ ነበር እና ትንሽ ሳይቆይ ግን እንደዚህ ደግሞ ልዩነት ፈጠርን። ወንድሜ እኔ ቪዲዮውን እንድታጠፋው ልለምንህ አመጣጤ በቃ ልለምንህ ማለቴ ይቺ እህታችን ትክክል በንግግሯ ትክክል ላትሆን ትችላለች፣ ስለ ሀዲስ ላታውቅ ትችላለች። እኔ እሷ ያንተም ሃይማኖት ተከታይ አይደለሁም፣ ግን የግል አስተያየቴን share ለማድረግ ነው የመጣሁት እና ይቺ ልጅ ከሀገሯ የወጣችው እንደኔና እንዳንተ
ለምን አርፋ አልሰራችም? መጀመሪያ
ችግሯን ለመፍታት የጎደላትን ለመሙላት ነው እና እኔ በፈጠረህ ማምላክ ብዬ አለምንህም። እናትህን የምትወዳት ከሆነ በእናትህ ይህን ቪዲዮ አጥፋው፣ ስራዋን ትስራ። እኛ መፍታት የማንችለው ነገር የለም እኮ አንድ ላይ ስንሆንና ስንያያዝ ስንበረታ ማለት ነው። አሁንም የምናገረው ነገር ንግግሯ ትክክል እንዳልሆነ ነው። ግን ይቅርታ መጠየቅ እንችላለን። አሳልፈን ለሌላ ሰው ለሌላ ሀገር ዜጋ ከምንሰጣት እህታችንን በንግግር መፍታት የምንችለውን ነገር አንድነታችንን የሚሸረሽረውን ይሄ የእምነት ጉዳይ ነው እና እባካችሁን በመነጋገር ፍቱት። የእኛን አምላክ ብዙ ሙስሊም እህቶች ወንድሞች ሲሳደቡ ብዙ ነገር ሲሉ ምንም ብለን እኔ ምንም ብዬ አላውቅም በበኩሌ ኢየሱስ አሁንም ይወዳችኋል ከማለት ውጭ ማለት ነው። እና እናትህን የምትወዳት ከሆነ ብቻ ልለምነው ወንድሜ፣ ፎቶውን ስለለጠፍኩ ይቅርታ። ግን የእህቴ ነገ ጧት የሚደርስባት ነገር ያሳስበኛል። እህቴ ናት። እኔ አንድ እናት አንድ አባት ስለወለደን አላምንም። ኢትዮጵያዊ መሆናችን ብቻ እህት ወንድሞች ያደርገናል፣ ያያይዘናል። እና እባክህ እባክህ ስለ እናትህ ስለ
صبحكم الله بالخير جميعا. الأخ اللي في الفيديو هذا طبعا بيقول إن البنت هذه اللي موجود صورتها فوق بتتكلم وبتسب الله وبتسب الرسول صلى الله عليه وسلم. سبق وحصل معانا نفس الموقف هذا، والأخوان الغيورين على الدين واللي والسلطات في المملكة العربية السعودية جابت البنت اللي سبت في المرة الأولى. الآن البنت هذه الثانية فين هي موجودة؟ هذا بمساعدتكم أنتم جميعا. الآن share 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 share. በዲናችን በሃይማኖታችን አንደራደርም። أنا بما إني أتكلم اللغة الأمهرية، الأخ الله يجزاه خير اللي موجود في الفيديو بيتكلم بأنها بتسب وتلعن في الله وفي الرسول صلى الله عليه وسلم. لازم تقرب، لازم تجي البنت دي، لازم تجي.
እነዚህ ስዕላት ፊት ለፊት ቆመ ለመጸለይ
አዋሽ አፈራት። ምክንያቱም ልጅቷ ሙስሊም ነች። አንቺ ደግሞ ምን ልሁን ነው የምትይው? የሆነ ነገር ማለት ፈለግኩኝና የሆነ ነገር ብል ምን እንደምትሉኝ ስለማቅ ነው። በአሻፍራት የሚገርመኝ ልጅቷ ሙስሊም ነች። አዋሽ አፈራት። ምንድን ነው አንቺ የሆነ ነገር ስታወሩ የሆነ ከእውቀት አውሩ። ዝም ብላችሁ የመንደር ወሬ አታውሩ።
አሳፈረሽ
ማለት በመረጃ መረጃ አምጪ ብላችሁ መያዝ ስትችሉ ትያዝ፣ ትገደል፣ ትፈለጥ እያላችሁ ባልፈረዳችሁባት ነበር። እና የኔ እናት በአምላኬ አላፍርበትም። Okay፣ አንቺ ግን በነብይሽ ላይ ታፍሪበታለሽ። ባታፍሩ ኖሮማስ እውነት የሆነውን አንድ ኡስታዝ ወጥቶ እውነት የሆነውን ነገር ባስረዳን ነበር። ለምን ዝም አሉ ኡስታዞች? እውነት ይሄ ነገር ቁርአን ላይ የለም? ይሄ ነገር ሀዲስ ላይ የለም? እስቲ ፈትሽ፣ ሀዲሳችሁን ፈትሹና መረጃውን አምጡ። ከዛም በኋላ ፍርድ ይሰጣል እና ዝም ብላችሁ ከምትፈርዱ ማለት በመረጃ ሲሰጣችሁ እንኳን ያዙ ልቀቁን ትላለች። አሁን ያንቺ ያልሽው ነገር አይሻ
አልወድም፣ ግን አንዳንዶች አላችሁ። ለምንድን ነው የራሳችሁን ሃይማኖት ዝቅ የምታደርጉት? በማይሆን ቦታ እየወሰዳችሁ እየወተፋችሁ ሰውን ማባላት እርስ በርስ ለምንድን ነው ግን? እውነት በጣም ነው። አንዳንዶቹ ወይ አታውቁ አቃለን አቃለን የቲክቶክ ብቻ እድል ስለሰጣችሁ ብቻ እየወጣችሁ የአንዱን ሃይማኖት ዘልፋችሁ የአንዱን ሃይማኖት እያንቋሸሻችሁ ለምንድን ነው ግን? እውነት በጣም የምትገርሙኝ እንዴ! ትንሽ ህሊና ይኑራችሁ እስቲ አስቡ። ለምንድን ነው የሰው የማታውቂው ነገር ገብተሽ ተንታኝ ትሆኛለሽ? የማታውቂውን ሃይማኖት በቃ ሃይማኖትሽን ለራስሽ አክብሪ። ከሰው ጋር complain አታርጊ የራስሽን ሃይማኖት። ለምንድን ነው በብዙ ነገር በዘሩን complain በሃይማኖቱ complain እያደረጋችሁ እንዴ? እናንተ አይደብራችሁም እንዴ? አረ እባካችሁ ሃይማኖታችሁን አታዝቅጡብን። ከዘሩ ደግሞ አለፋችሁ ወደ ሃይማኖት ገባችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንግዲህ በሰሞኑ በሃይማኖት የተነሳ ከባድ ጭቅጭቅ፣ ከባድ ውዝግብ ውስጥ ገብተን ነበረ። እንዲሁም ልጅቷም ነቢያችን صلى الله عليه وسلم እነሱን የማይመጥን ቃላት ተጠቅማ ከፍ ዝቅ ስታደርግ አይታችኋት ነበረ። እንግዲህ የወጣነው ለስራ ነው፣ የወጣችሁ ለስራ ነው። ነገር ግን ሁላችንም የወጣንበትን አላማ እረስተን አሁን እዚህ ላይ ወጥተን ሌላ ዓለም ውስጥና ሌላ እንትን ውስጥ ገብተናል እና ልጅቷ እንግዲህ ምንም ማድረግ አይቻልም።
ነቢያችን የሚነኩት እኛ ለምሳሌ አንድ ኡስታዝ የኢትዮጵያ ኡስታዝ አውጥታችሁ ብትሰድቡ አንድ ኡስታዝን የሳደባችሁት፣ ነገር ግን የሳደብችው ማለት ነው የሳደብሽው ልጅ አንድ ኡስታዝን የሳደብሽው፣ ነገር ግን ነቢያችን ማለት የዓለም ሙስሊም የሁሉም አንድ እንትን ናቸው። ስለዚህ ቪዲዮው አረቦቹ እጅ ደርሷል። የሆነች አረብን ቪዲዮ ሰርታበት አይቼዋለሁኝ። ብዙ አረቦች እየተቀባበሉት ይገኛሉ። በጣም ነው የሚያሳዝነው። እንግዲህ ምንም ማድረግ አይቻልም። እኔ የሚያሳዝኑኝ ሌላው አይደለም፣ በቃ ሚስኪን ቤተሰቦች ናቸው ማለት ነው። የወጣሽበትን አላማ ረስተሽ የማታውቂው ታሪክ ውስጥ ገብተሽ የማይነኩትን ነቢያችን ነካሽና አሁን መጨረሻሽ ምን እንደሚሆን እንግዲህ አላቅም። ውሳኔው የሚሰጠሽ ይሆናል ማለት ነው። እባካችሁ ታው፣ በሃይማኖት አታባሉን፣ በማታውቁት ነገር አታባሉን። የእኛ ነቢያችን ሰለላሁ ዐለይሂ ወሰለም እንኳን እሳቸው አይደለም እንኳን አንቺ አይደለም እናት አባቶቻችን እንኳን በእሳቸው ከመጡብን ማንንም ልንሰማ አንችልም። ስለዚህ ብዙ ብዙ ልጆች በአረበኛ ቪዲዮ እየተቀባበሉት ነው። ብዙ አረቦችም እየሰሩበት ነው። ልጅቷ ዱባይ ውስጥ እንደምትገኝ መረጃም የሆነች ልጅ ጠቁማለች ማለት ነው። በጣም ነው የሚያሳዝነው። እንግዲህ ዋጋሽን ታገኛለሽ። ግን ለቤተሰቦች እነዛ ሚስኪን ምንም የማያውቁ ቤተሰቦችሽ እነሱም ለማስለቀስ ነው። ሌላ ምንም ማድረግ አይቻልም እንግዲህ።